ጤና ይስጥልን፣ እንደምን ከርማችኋል የኢትዮ ቲዩብ ወዳጆች፣ ሳምንታችሁ እንዴት ነበር? ምንም እንኳን ባሳለፍነው ሳምንት በነበሩት ሳምንታቶች ከብሽሽቅ፣ ከመጠቋቆም፣ ከመከፋፈል የብሽሽቅ ፖለቲካችን ትንሽ ተግ ብለን በአንጻሩ ሰላም የሰፈንበት ጊዜ ያለን እንመስላለን። ሆኖም ግን አሁንም ክቡር የሆነው የሰው ልጅ ሕይወት በየቦታው እየተቀጠፈ፣ ክብሩ እየተነካ፣ እንደ ዘበት እያለፈ ይገኛል። ስለዚህም ወደ ቀደመው ፍቅራችን፣ ወደሚሰበስብን አንድነታችን፣ ወደ አቆመው እኛነታችን እንመለስ ዘንዳ ጠላቶቻችንን የማያስገባ ማገር እናቆም ይሆን ዘንድ ሁላችንም የሚያስማማን የሚያቀራርበንን የሀሳብ ፍልጥ እንጂ የማይቆመውን የዘር ንዳድ፣ የሚያንገበግበውን የዘር ትኩሳት የሚያቀጣጥል ፍልጥ እናዋጣ። ኢትዮ ቲዩብ የሰበዝ ወግ አሁን ጀምሯል።
ጠዋት ተነስቼ በርገሬን ስበላ በርገር የማይበላው 96.4 የሚሆን የኢትዮጵያ ህብረተሰብ ከፊት ለፊቴ ድቅን ይላል። ጃኩዚ ገብቼ ገላዬን እንደፈለግኩ ሆኜ relax እያረኩ ስታሽ በቫዝሊን እያለ የሚታሸው የሀገሬ ህዝብ ፊቴ ድቅን ይልብኛል። አልችልም።
በዛሬው የኢትዮ ቲዩብ የሰበዝ ወግ እንግዳዬ
አሜን ብያለሁ። ቅድም ላልሽው ንግግር ያርግልን ለሀገራችን።
ይሆንልናል።
አሜን። ትክክለኛ ሀሳብ።
ዴቭ፣ የማህበራዊ ሚዲያ ታዋቂ ሰው እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን።
እውቅና እንዴት ነው?
እንኳን ደህና ቆይ። እውቅና ደስ ይላል። ይኸው እንደዚህ አይነት ውሃ ያስጠጣል። ይሄ ጠጣሽ።
እሺ እጠጣለሁ። በእውቅና እና ያለ እውቅና ሲጠጣ ለውጥ አለው?
ያው ታዋቂ ሰዎች ቤታቸው ነው የሚጠጡት።
አሃ
እኛ ታዋቂ ያልሆኑ ሰዎች፣ ታዋቂ የሆኑ ሰዎች ደግሞ እንደዚህ interview ላይ ነው የሚጠጡት ለማለት ነው።
okay። ቀርቦላቸው። ዳዊት የትም ወደ መሰከሱ ወይም አሁን ደግሞ ወደ ኮሜዲው እንዴትና የት ተገናኘ?
መጀመሪያ እንደዚሁ ትምህርት ቤት አካባቢም ሰፈርም አካባቢ ዝም ብለሽ ጣል ታደርጊያለሽ ወይ የሚሰማሽን ነገር የሆነ funny ነገር ምናምን ዝም ብለሽ ስታወሪ ከዛ ሰዎች እንደዚህ እያሉ እያሉ ከዛ በኋላ አሁን ደግሞ ዘመኑ የ social media ነው። ከዛ በኋላ ለምን እስቲ የመጀመሪያ ቪዲዮ ዝም ብዬ ሰርቼ ቤት ቁጭ ብዬ አንድ ቀን ለቀኩ። ሳየው engagement ኡ ምናምን አሪፍ ነው እና comment ለማንበብ ነበረ መጀመሪያ አካባቢ።
እሺ። እሺ።
Comment ደግሞ በጣም ያስደስተኛል። ማለት የሚያስቁ mood የሚይዙ ደስ የሚል አይነት ማለት ነው እንጂ ቅድም እንዳልሽው ማገዶ ያልሽው comment አይደለም። ይሄ ማገዶ ማዋጣት ለእሳቱ ለሱ ሳይሆን ጥሩ ጥሩ አሉ አይደለ?
እሺ።
እነዚህ mood የሚይዙ ምናምን አይነቶች እዛ ጀመርኩ። ከዛ በኋላ ሳየው ሰው እየወደደው መጣ። አይ ይሄ ነገር ማምዬ ሳየው ሳየው
Comment ኡ መውደዱ inspire ነው የሆነ ወይስ ለምን አልገባበትም ነው ነገርየው? እንዴ አለኝ እንዴ ነው ወይስ ማነሳሳቱን ነው የፈጠረው?
አዎ talent ኡ አለ። Talent ኡ አለ ማለት እንዲሁ ዝም ብሎ የሚታይ ነገር አለ። በፊትም ዝም ብለንም በወሬ መሀልም እሱ ልጅ እኮ ያስቃል ምናምን ነገር ምናምን ትያለሽ።
እሺ።
እንደዚሁ ደግሞ ግቢ ውስጥም ስትማሪ ምናምን ነገር ሁለት ሴቶች ከሆኑ ሴቶች አብዛኛውን ጊዜ ምንድን ነው አብረው ነው የሚመጡት ካፌ ሲቀጠሩ። ይሄ ደግሞ ለወንድ ልጆች በጣም አንወድም።
እሺ።
በዚሁ አጋጣሚ ደፍሮ የሚያወራ ስለሌለ እኔ ላወራላቸው።
እሺ። እሺ።
እኔ አንድ ልጅ ከቀጠርኩ አንድ ልጅ ነው መምጣት ያለባት፣ ጓደኛዋን ለምን ይዛ ትመጣለች ነው the point።
እሺ።
እና ስለዚህ በብዙ ጊዜ ሁለት ሴቶች ስለሚመጡ አንድ ወንድ ሲቀጥራቸው ለእኔ ለጓደኛዬ አንዷን እንዲይዝ እንዳወራ በወሬ ያንን የጀመረው ልልሽ ፈልጌ ነው።
አንተ አየር ትይዛለህ በዛ ሰዓት።
እሱ አንደኛዋን በሚያወራበት ሰዓት እኔ ደግሞ ያው ሁለት ሆኖ ስለሚመጡ by default ነው አይሽ አይደለ አይነግሩንም እኮ
ወጪ ቅነሳ ነው ያንተ ሳክስ ወይ ቀልድ
በደንብ እንዲያወሩ እነዛ ጊዜ እኔ ስለዚህ ያኔ የሚያው እና በእናትህ አስቅልኝ አጫውትልኝ አይነት ሲሉ እንደዛ የተጀመረው ነገር አድጎ ከዛ በኋላ በቲክቶክ ደግሞ ሳየው በጣም ቲክቶክ በጣም ጠቅሞኛል፣ በጣም ከምለው በላይ።
ጊዜ ለመስጠት።
እና በሱ ሰዎች ሲያዩ engagement ኡ ሲበዛ ከዛን ስራ ማድረግ ጀመርኩ ያንን ነገር። ከዛን ያንን talent አለው ያስቃል ይሄ ልጅ እንደዚህ ቢሰራ የሚሉ ሰዎች ደግሞ እኔን contact ማድረግ ጀመሩ። ስለዚህ በደንብ ከዛ በኋላ ይህንንም stand up comedy ልንሰራ ቻል። አሁን stand up comedian ሆኛለሁ።
ስለዚህ የዴቭ ተስጦ አጋጣሚው የፈጠረው አይደለም፣ የነበረ ነገር ነው። በጊዜ ሂደት ውስጥ የዳበረ የመጣ ነገር ነው።
አዎ God given ነው፣ እግዚአብሔር የሰጠኝ talent ነው።
ተሰክሶ አይደለም።
የመጣ ነው ሲሰጥ?
አረ እግዚአብሔር ነው ይህንን የሰጠኝ። እኔ ደግሞ በማጎልበት ሂደት ላይ ነኝ ማለት ነው። እኛ የምርጫ እንደ ውጭ ሀገር ፌስቲቫል እንዲሆን ነው የምንፈልገው። ተመልከት እስቲ፣ ቡርቴ ነሽ የምትለኝ፣ ተመልከት እስቲ የአሜሪካ የምናምን ፌስቲቫል ቀይ እዚህ ጋር፣ ሰማያዊ እዚህ ጋር፣ በቃ ሰው ይሞታል እንጂ ፌስቲቫል ነው እኛም ሀገር ብዬ በልቤ በልቤ አላልኩም።
አሁን አንተ ስትጀምር እንዳልከው ምንም እንደ ቀልድ ቢሆን ምንም talent ኡ አለኝ ብትልም ለአንዳንዶች ያንተ ጉዞ ሲለካ አጭር ግን ስኬታማ ነው፣ በጣም በጣም ስኬታማ ነው።
በጣም።
እና አንተ ከጀመርክበት ካለ ውስን experience አንጻር ከቲክቶኩ አሁን ደግሞ ወደ ኮሜዲው መጥተሃል፣ stand-up comedy ባለሙያ ሆነሃል። እና ኢትዮጵያ ውስጥ ያለውን የኮሜዲ እንቅስቃሴ በፊልሙ በ stand-up comedy አንጻር ስትመዝነው ምን ይመስልሃል? ኮሜዲ አለ። እንደውም አዲሱ ስራ ላይ ምን ይላል? ከምግብ በኋላ stand-up comedy መቅረብ ያለበት ነገር ነው ትላለህ። እርግጥ ነው አሁን ያለህበት ሁኔታ አስጨናቂ ነው፣ አሳዛኝ ነው። Stand-up comedy ልክ የምቾት ወይም የቅንጦት ነገር ሊመስለን ይችል ይሆናል። ነገር ግን በሌሎች ሀገራቶች ስንመለከት እንደዚህ አይነት theory ዎች በአጠቃላይ የሚፈጠሩት ከተጨቆነ ወይም ከተረሳ፣ ከተተወ፣ ፈጣሪ የለም ዓለም የለም ብሎ ከሚያስብ ማህበረሰብ ውስጥ ነውና አሁን ካለንበት መንፈስ አንጻር ኢትዮጵያ ኮሜዲ እንዴት ይቃኛል? እውነት ያስፈልገናል stand-up comedy ስ?
እኔ በጣም ያስፈልጋል ብዬ ነው የማስበው። ሰው በቤቱ ቡና እየጠጣ ከሚተማማ እኔ ወጥቼ ድምፅ በሆንላቸው እና ባወራላቸው ጥሩ ነው ብዬ አስባለሁ። ኮሜዲ በጣም ትልቅ የ art form ነው ለተረዳንበት ሰዎች። ቅድም እንዳልኩሽ የ2 ሰዓት ዜና ሰርተሽ፣ የ2 ሰዓት ዜና ትንታኔ ሰርተሽ፣ የ3 ሰዓት ወይ ቀኑ ሙሉ ሰላማዊ ሰልፍ አርገሽ የማታመጪውን audience ወይም ደግሞ የማትይዥውን attention በ10 ደቂቃ ኮሜዲ መያዝ ትችያለሽ፣ ማምጣት ትችያለሽ። ሰው እየሳቀ እየተረዳ ሲሆን ነው ጥሩ። አሜሪካን ሀገር በጥቁሮች ላይ የሚፈጸሙ ጭቆናዎችን በ stand-up comedy ነው ጎልቶ የሚወጡት። ጭንቅላትሽ ውስጥ ተቀርጸው ይቀመጣሉ እነዚያ ነገሮች። መንግስታት ሲቀየሩ in a sense መሪ ሲቀየር ነው። እኛ ሀገር ነው መንግስት የሚቀየረው፣ ሌላ ሀገር መሪ ነው የሚቀየረው። መሪዎች ሲቀየሩ እዛ ምን አለ ዴቭ ሻፔል፣ ምን አለ ስለ ትራምፕ፣ ስለ ኦባማ ምን አለ፣ እዚህ ደረጃ ድረስ። ምክንያቱም stand-up comedy የሚመነጨው ዝም ብሎ ከመጣ ቀልድ ወሬ ሳይሆን ተጠንቶበት፣ ታጠኛለሽ እኮ፣ አጥንተሽ ማህበረሰባዊ ነገሮችን በደንብ ተወያይተሽ ምንድነው ችግሩ፣ ስለዚህ ፖሊሲ እስከ ማስቀየር ድረስ የሚደርስ አቅም አለው። ኮሜዲ ያስፈልጋል። በተለይ ደግሞ currently ኢትዮጵያ ውስጥ ታዲያ አሁን ካላስፈለገ መቼ ሊያስፈልገን ነው? እንደውም አንዳንድ ጊዜ ሰዎች ታክሲ ውስጥ ምን ውስጥም ስንገናኝ በጣም ጊዜው ያስጠላል፣ እናንተ ግን አንዳንዴ ነው ታስቁናላችሁ ይላል። እኔ እንደውም አንዳንድ ጊዜ ቲክቶክ ላይ የምሰራቸውን ቪዲዮዎች ጠዋት ጠዋት post ማድረግ ጀምሬ ነበረ። አብዛኛውን ጊዜ ሰው እከሌ እከሌ እዚህ እዚህ የሚባል ቦታ 46 ሰዎች ሞተዋል፣ መንግስት ደግሞ 32 ናቸው አይደለም ይላል። እና እነዚህ ሰዎች ሞቱ የሚለውን ዜና ከምትሰሚ አንድ የሚያስቅሽን ነገር የአንድ ደቂቃ ሰምተሽ ብትወጪ እረፍት ነው የሚሆንሽ። መኪናሽ ውስጥ ሬዲዮ ስለ ሞት ነው የሚያወራው። ስለዚህ አሁን ነው የሚያስፈልገን እና stand-up comedy መቀየር ይችላል። እያየን ነው። በ stand-up comedy ፖሊሲ እስከ ማስቀየር፣ ሰዎች አመለካከታቸውን እስከ ማስቀየር ድረስ የደረሰ። እኔ እስከ ዛሬ ድረስ ትሬቨር ኖ አንድ የተናገረው ንግግር አለ፣ ከውስጤም እስካሁን ድረስ አለ። እና የሆነ ሰውዬ ሴኔጋላዊ ይሁን ምን እንደሆነ አላውቅም፣ ፈረንሳይ ሀገር የሆነ ሕፃን ልጅ ከእንትን ላይ ሊወድቅ ሲል ተንጠልጥሎ ሄዶ፣ ይህን ታሪክ ሰምተሽዋል? ተንጠልጥሎ ሄዶ ልጁን ያድነዋል። እውነተኛ ታሪክ ነው።
እሺ።
እና ተቀረጸና እንዳጋጣሚ ልጁ በየግድግዳ ሄዶ ነው እና that day ዜግነት ተሰጠው። ልጁ እንትን ነበረ፣ refugee ነበረ። እና ትሬቨር የገለጸበት መንገድ በጣም ያስገርመኛል። አፍሪካዊ ነበር፣ ልክ ያን ልጅ ሲያድነው ፈረንሳዊ ሆነ። እና የጥቁሩን መጨቆን፣ የነጮችን አስተሳሰብ እዚህ ላይ ተመዝኝበታለሽ። እኔ በወቅቱ wow አሪፍ reward ነበር ብዬ ነበር ያሰብኩት። ይህንን የትሬቨር ቀልድ ስሰማ ግን እውነትም ለምንድን ነው፣ ለምን ተንጠላጥሎ ስላወጣ ከሴኔጋላዊነት ወደ ፈረንሳዊነት ለምን ሊሰጠው ተገባ? ገባሻል? እንደዚሁ በማህበረሰብ መካከል ያሉ ጭቆናዎችን፣ እኩልነቶችን ምናምን በኮሜዲ ነው የምትገልጭበት። እና stand-up comedy ኢትዮጵያ ውስጥ በብዛት የለም። ኮሜዲ ግን አለ። ግን ኮሜዲው በደንብ ቢቃኝ እና ደግሞ ማህበረሰቡን አሁን ያለውን ወጣት ስለ አንድ አሮጊት ታሪክ፣ ስለ አንድ ሽማግሌ ታሪክ ብትነግሪው የሚስቅ ትውልድ አይደለም አሁን ያለው እየመጣ። ስለ ራሱ ብትነግሪው ነው። ስለ ራሱ
እስቲ እንዴት ንገረው?
አንድ ዩኒቨርሲቲ የገባ ተማሪ፣ አንድ ዩኒቨርሲቲ ያለ ተማሪ ዩኒቨርሲቲ የገባ ኮሜዲያን ቢያስቀው ይሻላል። ገባሽ? Life ኡን at least experience አድርጓል። ብዙ መጽሐፍቶችን ከማንበብ መድረስ ትችያለሽ። ፕሮፌሰር የሆነን ሰው እንዴት ነው የምታስቂው? ወይ ዶክተር የሆነን ሰው እንዴት ነው የምታስቂው? በትምህርት academician የሆነን ሰው አንቺም እንደ በዛው ልክ መቅረብ አለብሽ። ስለዚህ እንደ ትውልዱ እንደ ዘመኑ መቃኘት አለበት። አሁን ለምሳሌ አንዳንድ የኔን ቀልዶችን ወይም የአንዳንድ የዘመኑ ወጣቶች ቀልዶችን ሲሰሙ ምንድን ነው ይሄ ምናምን ይላሉ። ወጣቱ ግን በጣም ይስቃል። ለምን? ልብ ለልብ ተገናኝቻለሁ እና ስለ ወይዘሮ እንትና ላውራለት እንዴ እኔ አያውቅም ልጁ ቡና መጠጣትን የማያውቅ፣ ቡና እንደተሰብስቦ ተጠራርቶ መጠጣት። አሁን እኔ ዩኒቨርሲቲ እያለሁ ከምሬ ነው የምልሽ የቦሌ ልጆች ምናምን አንዷን በርጩማ ምንድን ነው ስላት ኧረ እኔ እንጃ አለችኝ።
እሺ።
መጥረቢያስ ስላት ኧረ እኔ እንጃ አለችኝ። ታዲያ አሁን ስለ መጥረቢያና ስለ እንትን ከምቀልድላት እሷ አካባቢ ስላለው okay፣ እንደዛ ነው። እንዴ logic ኡ ያስኬዳል?
እማዬና አባዬን ማን ያስቃቸው? በዚህ አይነት እማዬና አባዬን ማን ያስቃቸው?
ይስቃሉ ይስቃሉ።
በአንተ ይስቃሉ።
እነሱም እኮ በዘመን መካከል ይለወጣሉ እኮ። እኔ እኮ በጣም አሮጊት የሆኑ ሰዎች ውይ አንተ ቲክቶክ ላይ ታስቀኛል ይላሉ። እማማ እርሶም ቲክቶክ ይጠቀማሉ እንዴ ምናምን ይላሉ። ይደርሳል። ያንቺ እንትንሽ ነው እንጂ እማማም እኮ ተቀይሯል። አሁን ቡና አይጠጣጡም ነው ተጠራርቶ።
ስለዚህ ለዚህ ትውልድ stand up comedy የመጣሁ እኔ ነኝ ነው። ያኛውንም ትውልድ ይሄንንም ትውልድ ማሳቅ የምችል እኔ ነኝ ነው አማርኛው።
አዎ፣ more of ይህንን ትውልድ ይስ content ሽና እንትንሽ ነው። ሰው የልቡን ከነገርሽው ይስቃል።
እንደ ብዬ መኪና ገዛ?
መኪና ይሄ በእውነቱ ዴቭን የሚወዱ አንዳንድ ሰዎች፣ ተለያየ ሀገር የሚኖሩ ሰዎች ዴቭን መኪና እንዳይገዙለት የተሸረበ ሴራ ነው ብልሽ፣ አሁን አንዳንድ ሰዎች ምን ነው GoFundMe አያቋቁምም እንደ እያሉ እኮ ነው በልባቸው አሁን ሲያዩ ያሳዝናል።
ማለት አልገዛህም እንዴ? ጥቁር መስታወት የሆነ መኪና ገዛ ብሎኝ።
ያው ስልሽ የ art ሰው ስትሆኚ በመኪና ገብተሽ በመኪና ስትመለሺ ደስ የሚል ስሜት የለውም። ህብረተሰቡ እንዴት ነው የሚኖረው? ኮሜዲውም ራሱ እኮ ከዛ ነው የሚወጣው። አሁን ለምሳሌ እኔ ብዙ ጊዜ እንደዚህ idea ዎችም ስጽፍ ምናምን ቆርቆሯቸው የዛገ ቤቶች ውስጥ መሆን ነው። ይሄ ወደ ድሮ ነገር ይመልሰኛል።
Okay፣ ስለዚህ አልገዛህም ማለት ነው
አይ መኪና የለኝም፣ መኪና አልገዛውም። ይሄ ከህብረተሰቡ ጋር ወርጄ መኖር ነው የምፈልገው። አሁን ሄጄ በገዛ ምን ትርጉም አለው ብለሽ ነው?
እንጂ መግዛት ትችላለህ ማለት ነው።
አቅሙ የለም።
እና ዴቭ ሳክስ ተብሎ ልክ በቃ ማለት ሙያ ሆኗል።
Wow፣
ምናልባት እንደ ቀልድ ብትጀምረውም ውስጥ ያለ ነገር ነውና እንዳልኩ ነው። ይሄ ጉረኛ መጣ፣ ይሄ ለፍላፊ መጣ ብለን ነው ያንን ሰው የምናገለው። እና አሁን ያልኖርክበትን እየኖርክ actually በእርግጥ አንተ እንደኖርክበት ነው የምታወራው።
አይተሻል አንቺ ያልኖርኩበትን እየኖርኩ እንዳለ
እሺ።
ነው እየኖርኩ ያለሁትን ነው በሀሳብ ቀጥይ።
አሃ። ይሄ ኑሮህና ዴቭ ሳክስና ዳዊት የትም አይጣሉም።
አዎ
በሰዎች ዘንድ አመኔታን አላሳጣህም ወይ? Especially እንደዚህ አይነት ነገሮች relationship ኦች ላይ፣ ቤተሰብ ጋር እና ዳዊትን በቁም ነገር ማሰብ ይቻላል።
በጣም
ሰዎች ችግር አልገጠመህም በእንደዚህ አይነት ነገር?
አዎ
እንዳስመሳይ አልተቆጠርክም? በአጠቃላይ።
ከባድ ጥያቄ ነው። ያው by the way እኔ ማህበረሰቡ እንዲኖር ብዬ የምመኘው ኑሮ ነው ማውራው። እውነቴን ነው የምልሽ። ድህነት በጣም መጥፎ አስከፊ ገጽታዎች አሉት፣ መጥፎ ነው። እኔ የተለያዩ ሀገሮች ዞሬያለሁ። ያው ዱባይ ምናምን ጉረኛ እንዳልባል ነው። ቀልዴ ነው፣ ሳቂ እንጂ ምስል የተለያዩ ሀገሮች የትም አልዞርኩም፣ ገና ነው የሰሞኑ vibe ስላለ ነው።
አልስቅም። እሺ።
እና እኔ ማውራው ኑሮ ለምሳሌ ብዙ ሰው የሚመኘው የሚኖረውን አይነት ኑሮ ነው። እና ያንን ሁላችንም ብንኖር፣ ድሃ ባንሆን፣ እንደፈለግን ብንኖር ጥሩ ነው የሚል ግምት አለኝ። መጥፎነት የለውም። ከድህነት የሚገኝ ነገር የለም። ማህበረሰቡ ተቀብሎኛል በጣም። Maybe እየኖርኩ ያልሆነው ኑሮ እያወራው ስለሆነ ይሆናል። ግን እየኖርኩ በትክክል እየኖርኩ የሆነው ኑሮ ባወራ ኖሮ ልወገር እችላለሁ፣ ሊወግሩኝ ይችላሉ ሰዎች። አሁን አብዛኛው ማህበረሰብ የተቀበለኝ ምናልባት እየኖርኩ ያልሆነውን ኑሮ እያወራው ስለሆነ ይሆናል። ግን አንድ ሰው እየኖረ ያለው ኑሮ ቢያወራ ምን ችግር አለው? Life ኡን ቢያወራ ምን ችግር አለው? ብሩ የሱ፣ የሚዝናናው እሱ፣ ምን ችግር አለው? እንደውም እሱ እዚህ ሀገር ሄጄ ተዝናንቼ ምናምን ሲል ጥሩ ነው፣ ለእኔም experience ይሆነኛል። Relationship ላይ ሌሎች ነገሮች ላይ ደግሞ ሳክሱ ያልሽው ያኛውን እንደ character መውሰድ ትችላለሽ። ቲክቶክ ላይ ያለውን ዴቭ የምሰራውን ስራ እንደ character፣ እንደ ገጸ ባህሪ ነው እንጂ ያለኝን ነው ምነግራት። ያው ልጅቷም ከመጣች ለጊዜው የለችም።
እየነገርካቸው ነው።
ከካሊፎርኒያ ምናምን ይህንን የሚያዩ ካሉ please ከ18 ዓመት እስከ 22 ዓመት ያሉ ሴቶች
ስለዚህ ምንም አይነት የታማኒነት ችግር አልገጠመኝም።
inbox ቢያደርጉ ደስ
እሺ ያው መልእክቱ ደርሷቸዋል በእርግጥ።
Thank you።
ስለዚህ ምንም አይነት የታማኒነት ችግር አልገጠመኝም እያልከን ነው።
ያው እንደ ቀልድ ስለሚያዩት ይመስለኛል አብዛኛውን ጊዜ። አንዳንዱ ግን እውነት እውነት የሚመስለው ሰው አለ እኮ። እኔ እኮ የሚገርመኝ
አንተስ እንደ ባህሪ ያለመደብህም? አንተስ እንደ ባህሪ ያለመደብህም? ኑሮዬን ነው አልከኝ ለካ።
ኑሮዬን ነው። ወደዛ ግን መምጣትሽ አይቀርም። ያው ብር ስታገኚ መቼስ ሌላ በፊት ማታደርጊያቸው ነገሮች ማድረግሽ አይቀርም። አሁን እያደረግሽ ስታሳይ እስቲ ደግሞ የህብረተሰቡ እንትን የሚለካበት ሰዓት ላይ ደርሰናል። አሁን ይቀበላል ወይስ አይቀበልም የሚለው ላይ ግን እንደ art ስለሆነ አብዛኛውን ጊዜ አላስቸገሩኝም።
ልክ ነው።
ያው እየተጋፋውም ስለሚሄድ ምናምን ምንም አይሉም። አንዳንዱ ግን የምር የሚመስለው አለ። የምር የምር እየመሰለው የምደብረው ሰው ሊኖር ይችላል።
ባስ ውስጥ ታክሲ ውስጥ ይቀርጹሃል ቪዲዮ።
አዎ።
ተቸግረሃል በዚህ?
ተቸግሬያለሁ። አዎ፣ ዘመኑም የስልክ ምናምን ስለሆነ አሁን ለምሳሌ ሁለት ሰዎች መንገድ ላይ የተጣሉ እኔ ራሴ ስልኬን ላወጣ ነው የምንደረደረው። እንደዚህ የወጣቱ mentality የአብዛኞቻችን እንደዚህ ሆኗል። ያን ስትለቂው ሰው ያንን ስለሚወድ viral እንዲወጣ ሰው እንዳየው ምናምን እና ያው እኔ ደግሞ ማውራው አንዳንድ ጊዜ እንዴት ባስ ውስጥ እየተገፋፋችሁ ትቀመጣላችሁ? ያሳዝናል። እኔ 12 ሰው ታክሲ ውስጥ ሲቀመጥ ምናምን ብዬ አንዳንድ ቪዲዮዎችን ስሰራ ባስ ስጠቀም ደግሞ ይቀርጹኝና እዛ ጋር ያወራሁትና እዚህ ጋር ምናምን ይላሉ። ታክሲ ውስጥ ፎቶ ያነሱኛል፣ ባስ ውስጥ ፎቶ ያነሱኛል። ስለዚህ አንድ መጠንቀቅ እንዳለብሽ ምናምን ይሄ ያስረዳሻል።
ከማህበራዊ ሚዲያ ውስን audience አሁን ጭራሽ የተለያዩ ሀገራቶች እየተጋበዝክ ነው። የተለያዩ show ዎችን ለማዘጋጀት ዝግጅት ላይ እንደሆንክ አውቃለሁ እና ይሄ ለዴቭ ዝነኝነቱ የሚጠበቅ ነው? ምንስ ያስገኝለት ነገር አለ? እንዳልኩ ነው ቅድም ውስጥ ውስጥ ያለው ተሰጥኦ እንዳለ ሆኖ እሱን የምታውቀው አንተ ነህና አጭር ግን በጣም ስኬታማ ጉዞ ነበረህና እዚህ ደርሳለሁ ብሎ አስቦ ነበር?
በጣም deserve አደርገዋለሁ እኔ ይህንን ነገር ከእግዚአብሔር ቀጥሎ። ምን መሰለሽ፣ የምትጓዡ ጉዞ አጭር ቢሆንም በእርግጥ እግዚአብሔር ነው። እግዚአብሔር በውስጥሽ የሰጠሽን talent አንደኛ ሰው አይቶኝ ባይወደኝና እንትን ባይቀበለኝ ኖሮ ምንም ሩቅ መሄድም አይነት ሰውም አልነበርኩምም አይደለሁም። እግዚአብሔር ነው ያንንም እንትኑንም የሰጠኝ። ሁለተኛ ደግሞ የራሴ effort አለበት ከእግዚአብሔር ቀጥሎ ቀልድ ለመፍጠር ያችን ስልኬን አውጥቼ ራሴን መቅረጼ በራሱ አንድ effort ነው የሰራሁት ነው። ከዛ በኋላ ኢንተርኔት ላይ post ማድረግ አለ፣ የሰዎችን ነገር comment ኦች ማንበብ አለ፣ ምኑን ያልወደዱት ምኑን የወደዱት አለ። ቀጥሎ stand-up comedy ከዴቭ ጋር ስንሰራ ልፋት አለው። ከቦታ መረጣ ጀምሮ ከማጥናት ጀምሮ ለምሳሌ እሱን ኮሜዲ 2 ወር ነው የተለማመድነው። ይሄ ሁሉ ልፋት አለው። ስለዚህ deserve አደርገዋለሁ፣ ይገባኛል፣ ተገቢ ነው፣ ተገቢ ነው። ተገቢ አይደለም ይላሉ እንደ አንዳንድ ሰዎች።
ጥርጥር የለውም። አልጠየቅኩም።
Okay።
ለዴቭ ተገቢ ነው።
ምን ታይቶ ገና መች ተጀመረ? My sister፣ ገና እኮ ነው ልል ፈልጌ ነው።
እሺ፣ ከብዙ ከያንያን ያፈራችው ውቢቷ አምቦ የዛ ልጅ ነህ። ከዛ ከመጣ በኋላ አዲስ አበባ ውስጥ በጣም ብዙ ችግር አጋጥሞ ነበር። ተጠልተሃል፣ ተገፍተሃል። በጣም ማለት በጣም ብዙ ልፊያና ግፊያ ነበረብህ። በተለይ በጣም በሁለት ብሔሮች የተነሳ ችግር ገጥሞ ነበር። እሱን የሰማሁት ስለ አንተ ትንሽ ዳሰሳ ሳረግና እነዚህ ሁለት ብሔሮች ምንድን ነው አንተ ላይ ያደረሱብህ ነገር?
የትኞቹ ብሔሮች? አራዶቹና እኮ ደነገጥኩ እኮ፣ ምን ሰዓት ውስጥ ደግሞ ሊያስገቡኝ ነው ይሄንን አስነገረው ብሌ። አዎ፣ ከአምቦ ነው የመጣሁት። ያው እዛ ላይ ኮሜዲው ላይም ጠቅሼዋለሁ። የነ ጋሽ ጸጋዬ ገብረመድህን የነ ሃጫሉ ሁንዴሳ ሀገር አምቦ ሀገሬ ሕይወትም ይባላል ስሙ። አዎ፣ ሀገሬ ሕይወትም ይባላል። የአምቦ ልጅ ነኝ። እስከ 12ኛ ክፍልም እዛ የተማርኩት እና አዲስ አበባ መጥቼ በጣም አንቺ እንዳልሽው ፍትጊያ፣ ልፊያ በሁለት ብሔሮች ነው የደረሰብኝ።
በጣም
እነዚህ ሁለት ብሔሮች ያው አራዳና ሰገጤ ይባላሉ ብዬዋለሁ። አሁን ከአራዶቹ መንደር ሳልቀላቀል አልቀርም። ያው እነዛ የጠቀስኳቸው መጽሐፍቶች አንብቤ።
ሰገጤዎቹ እንዴት ተውኳቸው?
እዛ ማየት ይችላሉ።
ሰገጤዎቹ እንዴት ተውኳቸው? እንዴት ተቋቋምኳቸው? ሰገጤ ብሔሮችን
ሰገጤነት እኮ ደስ አይልም እኮ፣ ሰገጤነት ደስ አይልም። ሰው አለማክበር፣ ዘመናዊ አለመሆን፣ ሰው አለማክበር፣ የሰውን ማንነት መናቅ፣ እነዚህ ሁሉ የሰገጤ መለያ ባህሪያቶች ናቸው።
እስኪ እንዴት ትገልጸዋለህ? በሳክስ በተለይ።
ሰውን በዘሩ መኮነን፣ ልክ እኔ ከእንትን የመጣሁት እኔ እንደዚህ ነኝ ስትይ ቶሎ ጀጅ ማድረግ፣ የሰውን personality መጋፋት፣ የሰውን privacy አለመጠበቅ፣ እነዚህ ሁሉ የሰገጤ ልዩ ምልክቶች ናቸው።
ሰገጤ ብሔር ሰገጤ ብሔር።
የሰገጤ ብሔር ልዩ ምልክቶች ናቸው።
የአራዳው ብሔርስ?
የአራዳው እንግዲህ እዛ ላይም ጠቅሼዋለሁ።
እስቲ አሁን ለኢትዮ ቲዩብ ተመልካቾች አራዳ ብሔርን እንዲመርጡ የአራዳ ብሔርን እስቲ።
አዎ፣ ከአራዳ ልጅ ጋራ ምን ነው ቢሰደዱ ቢያገኝም ያበላል
በጣም ያዝናል ሆዱ።
እንግዲህ የአራድነት መለያው ዘመናዊ መሆን፣ መረዳዳት፣ መፈቃቀር፣ መዋደድ፣ ሰውን ማክበር፣ እነዚህ ሁሉ የአራዳ መለያዎች ናቸው። ቤተሰብ መርዳት፣ ሰው መረዳዳት፣ ሰውን ማክበር፣ ስርዓት መያዝ፣ እነዚህ ሁሉ የአራዳ መለያ ባህሪዎች ናቸው። እኔ ከዚህ ጋር አራዳ ከሚለው እንትን ውስጥ ነኝ አሁን ለጊዜው ያለሁት። ይሄ fame ኡ ጎትቶ እዛ ካልከተተኝ በስተቀር
ዳዊት የትም ሳክስ ብሔር አራዳ።
አራዳ ዘብሔረ አራዳ ማለት ይቻላል። ወጥሪያ ምረጡ እያለ ነው ምርጫ ቦርድ። ወጥሪያ በቃ ገዢው መንግስትም ምረጡ። ይሄ ለመጀመሪያ ጊዜ ኢትዮጵያን ወደ ዴሞክራሲ የሚያሸጋግር ታሪካዊ ምርጫ ነው። በኋላ ከመጸጸት አሁን መምረጥ፣ ምረጡ እያለ ነው። እንደ ከዚህ ቀደሙ ኮሮጆ አልገለብጥም ብሏል።
ዴቭ፣ የኮሜዲ ዘውግ በራሱ ከሀዘን የሚቀዳ፣ ከማህበረሰቡ የሚጨለፍ፣ ማህበረሰባዊ ሂስ የሚደረግበት ራሱን የቻለ ዘውግ ነው። ወደ stand-up comedy ደግሞ ስንመጣ ሃይማኖትን፣ ማህበረሰብን፣ ጾታን እነዚህ ነገሮች ሂስ ማድረጊያ መንገድም ጭምር ነው። ዘለግ ባሉ dialogue ኦች፣ monologue ም ሊሆን ይችላል፣ magic trick ም ሊጨመርበት ይችላል እና ከኮሜዲ ረጅም ሰዓት ሊወስድ የሚችል፣ ከ audience ጋር ቀጥታ ተግባቦት ያለው፣ ብዙ ነገሮችን መናገር የሚችል ዘውግ ነው stand-up comedy፣ የመድረክ ዝግጅትም ስለሆነ። እና ከዚህ አንጻር ኢትዮጵያ ውስጥ የተሞከሩ የተሰሩ ነገሮች አሉ። ዳዊትም የመጣበት አዲሱ ስራ አለ። የዘጠኝ ሞት ደራሲና ዳይሬክተር፣ የግጥምና ዜማ ደራሲ ዳዊት ተስፋዬ ከሱ ጋር በመጣመር አዲስ ስራ ይዛችሁልን መጥታችኋል። ፖለቲካ አልወድም። Script አለው፣ ዝግጅት አለው፣ production አለው። ከዚህ አዲስ ልምድ አንጻር፣ ኢትዮጵያ ውስጥ ካለው የኮሜዲ እንቅስቃሴ አንጻር ዳዊት ምን ሞከረ ወይስ ምን ሰራ? የነበሩት ሂደቶች እንዴት ነበሩ? ምንስ አዲስ ነገር ለመጨመር ጥረት አደረገ?
እንግዲህ ፖለቲካ አልወድም የሚለውን ስራ የ stand-up comedy የመጀመሪያ ስራ ከዳዊት ተስፋዬ ጋር ዴቭ ስኩዌር፣ ዳዊት ተስፋዬ፣ ዳዊት ተወልደ፣ ሁለት ዴቮች ነው የሰራነው። አንቺ እንዳልሽው stand-up comedy በዓለም ላይ አንደኛ ስለ ዘር ስለ ፖለቲካ ነው የሚቀለደው። የቀልድ ምንጭ የ stand-up comedy source የሚባሉት አንደኛ ፖለቲካ ወይም ዘር race ነው። ሁለተኛ ይሄ ጾታዊ ግንኙነት ሴክስ የሚባለው ነገር እሱ ላይ በጣም ይቀለዳል። ሶስተኛ ሃይማኖት ላይ ነው የሚቀለደው እና አጥንተሽ የምትመጪበት ነው። የሆነ ነገር እያረግሽ ሰው የምታስቂበት ሳይሆን story ነው። በቃ stand-up comedy ማለት ሰውን በሳቅ ማንፈሽፈሽ አይደለም። ሰዎች ቁጭ ይላሉ። ከሆነ initial point ያለው የሚጀመር ወሬ አለ፣ ታሪክ አለ። ያንን ታሪክ narrate narrate እያደረግሽ በመሃል እንደዚህ ማውራው በዛውም እንትን እንዲል ነው። Punch line ኦች እያስገባሽ እያደረግሽ መጨረሻ ያለው ታሪክ ነው የሚወራው ታሪክ። ስለዚህ script ይጠይቃል። እኔ በጣም ብዙ script ነበረ ዴቭ የሰጠኝ እና አንድ ሁለት ቀን አየሁት። አንድ ሁለት ቀን check አደረኩ። ከዛ ደውዬ ዴቭ ምን ይሄ የሚያዝ ነው ወይስ ምን ለምንድን ነው የሰጠኝ? እኔ በቃሌ ነው የምወጣው ምናምን ስለው እሱ moment አልረሳውም። ወይ እንደዛ ከሆነ ቢቀርብን ዴቫ ይቺ ነገር ብትቀርብን ምናምን ነገር ስል እሱ ራሱ በጣም ስቆ ዝም ብለህ አጥና ምናምን ያለኝ። እና script ነው፣ ሙሉ script ተጽፎ ነው። እዛ ላይ ሲመጣ የምትመልሻቸው መልሶች፣ የአንዳንድ audience ኦችን react የምታደርጊበት መንገድ እንዳለ ሆኖ የተጠና script ነው የምታወሪው። ስለዚህ ከነ ተስፋዬ ካሳ ጀምሮ እነዚህን ነገሮች ክበበው ገዳ ጥሩ እየተንቀሳቀሰ ነበረ። እዚህ stand-up comedy ላይ በጣም ነበረ የሚያስቀኝ። አሁን የለም፣ አሁን ጠፍቷል። ኡበር ጀምሮ ነው አሉ ሲባል ነው የሰማሁት።
ይደርሰዋል፣ ይደርሰዋል፣ ይደርሰዋል ያልከው
ይደርሰዋል ማለት አዎ። አይ እንደዛ አሉኝ። በጣም ነው የሚያስቀኝ፣ በጣም ነው የምወደው። ከኮሜዲያን ማን ያስቃል ብትይኝ ክበበው ነው የሚያስቀኝ። Stand-up comedy ጥሩ ጀምሮ ነበረ። ከዛ በኋላ አሁን የለም፣ አሁን የለም። መስከረም ጥሩ ለዲያስፖራ የቀረቡ ቀልዶች ነበር የሚቀልደው። አሁን የለም፣ ቆየ። እሱም እንትን ካለ አሁን currently እሸቱ አለ። እሸቱ stand-up comedy እየሰራ ነው ያለው። አሁን ደግሞ አንዳንድ ክለቦች ላይ ምናምን ያለው የተጀመሩ ነገሮች አሉ እና እኔንም ይጠሩኛል። በጣም ኩራት የሚሰማኝ ነገር በጣም ብዙ stand-up comedian እንዲፈለፈሉ ሀገሩ ላይ ይሄ ስራ በጣም መነሻ ነው የሆናቸው። ይጠሩኛል። ትንንሽ 20 ሰው 40 ሰው ባለበት ቦታ ይጠሩኛል። እኔን እንደ stand-up comedy እንትን አይተውኝ ማለት at least ስለሞከርኩ ስለጀመርኩኝ ጠርተውኝ ሄጄ ተካፍዬ ፎቶ ተነስቼ ተቃቅፌ ምናምን እመጣለሁ። 10 ሰው 20 ሰው እየተደረገ ነው አሁን አንዳንድ ቦታዎች መጠጥ ቤቶች ውስጥ ምናምን ተጀምሯል። ትንንሽ ሰዎች በተሰበሰቡበት እና ለምን ተስፋ ነው የሆንኳቸው። ተስፋ ሆነናል። At least እኔም እንደ ሌሎቹ እንደጀመሩት መቀጠል መቻል አለብኝ። እግዚአብሔርም እሱን እንዳደረግ ይርዳኝ።
የተለየ ነገር ምን ጨምረናል ብላችሁ ታስባላችሁ? እንዳልኩ ለምሳሌ script ኡ አዲስ ነገር ነው እንዳልከው ለአንተም ልምዱ አዲስ ነው እና ዳዊት ተስፋዬ ከዚህ አንጻር ከዚህ በፊት በሙሉ ፊልም ነው የምናውቀው፣ ግጥምና ዜማ ደራሲነት ነው የምናውቀው እና በ stand-up comedy አንጻር እንደዚህ አይነት ረጅም script ኦች ማዘጋጀት በራሱ ይሄ ነገር ያስፈልገዋል ማለቱ ነው።
Script ኡ አለ። አንድ ይሄ እዚህ ራሱ script በቃ script ነው።
የተለያዩ ኮሜዲያዎች የውጭ ሀገር ኮሜዲያኖችም እንደ ምሳሌ አድርጋችሁ ነበር።
ዴቭ ሻፔል ነው በጣም ምሳሌያችን የኛ። እንደውም አንዳንድ ሰዎች እሱን ምናምን የእሱ ነገር ይታይብሻል ዴቫ ምናምን ይሉኛል። እንደዛ የእሱ እንትን አለብ ይታይብናል። እና script ኡ በራሱ ትልቅ ነገር እኮ፣ script ጽፎ ማጥናት ለ2 ወር ትልቅ ነገር ነው። እንደ ፕሮግራም ማሳመሪያ መሆን የለበትም እኮ ኮሜዲ እኮ። የሆነ 10 ዘፈን ተዘፍኖ መሀል መሀል ላይ የመጣው አንድ ቀልድ እየወረድኩ እያወራው ማውራት ይሄ art ኡንም ማሳነስ ነው የሚሆነው። Art ነው፣ ዘፋኙ አርቲስት ነው። እኔም art ነው ይዤ የመጣሁት እናቀርባለን። እንደውም stand-up comedy ለየት የሚያደርገው art ን ብቻ አይደለም፣ እውነትም ነው። እውነት ነው። በ art ና በእውነት መካከል ያለ ነገር ነው። ምክንያቱም ስታወሪ ራስሽን ሆነሽ ነው የምታወሪው፣ ትክክለኛ ወሬ ነው የምታወሪው። ያ እኮ ነው stand-up comedy ያስባለው። ስለዚህ hustle አለው፣ hustle አለው፣ በጣም hustle አለው።
ምላሹ እንዴት ነበር?
ለዛ ነው እነዛ ልጆች እኮ መጥተው ዴቫ ምናምን ብለው ሲጠሩኝ፣ በየቦታው ምናምን ሲጠሩኝ እነሱ መሆን ስለሚፈልጉ ግን ያገዳቸው ነገር ነበር ማለት ነው። አንደኛ እንዴት ነው እዚህ ሀገር እንዴት ስለ ፖለቲካና ስለ ዘር እንዴት ትቀልጃለሽ? ህብረተሰቡ ተዘጋጅቷል ወይ ለዛ ያንን ቀልድ ለመስማት? ስለ ሴክስ እኔም ዝቅ ብዬ ነው ሴክስ ያልኩት አሁን። ስለዚህ እንዴት ነው ይቀለዳል ወይ? ግን መቀለድ አለበት። በጣም strict አድርጎ ያሳደገ ወላጅ ልጁን ታረግዛለች። እሷ ታረግዝና የተከበረው ሰውዬ አባራታል ምናምን ነገር ወይ ሸሽጎ ሌላ ገጠር ሌላ የሆነ ቦታ ወልዳ እንድትመጣ ያደርጋል። ለምን አይወራም እዛ ቤት ስለ ሴክስ እነዚህ ነገር አይወራም? መድረክ ላይ ግን ማውራት ከጀመርነው ከተለማመድነው ነገ ቤታችን ሻይ ቡና እየጠጣን ቡና እየጠጣን ማውራት አለብን።
እንደዛው
ከ90% በላይ ፍቺ እኮ በዚህ case የሚመጣ ፍቺ ነው። አናወራም ደግሞ አናወራ በእንትን ምክንያት ባለመጣጣም ምናምን ምክንያት ሳይጣጣሙ ቀርቶ ስለማናወራ ነው።
ካለማውራት
ግን ሌላ ሀገር በጣም ነው የሚያው በጣም እኔ ልነግርሽ አልችልም። በስመ አብ ወልድ ነው የምትይው ስትሰሚ። መድረስ አለብን እዛ ደረጃ ግን culture ኣችንን ሳንለቅ ኢትዮጵያዊ color ኡን ሳይለቅ። አሁን የኛ ኮሜዲ ስለ ኢትዮጵያ ነው ያወራ። እስቲ ስለ አሜሪካ የተወራ አለ? ግን ስለ ኢትዮጵያ ስናወራ ስለ ሀገራችን ስናወራ የኢትዮጵያን ባህል በጠበቀ መልኩ እያለን ወጣሙም ወተን ሳይሆን ረጋ ብለን ማለት አልፈቅድም የሚሉሻል ሰዎች። ዴቫ በጣም አሪፍ በጣም nice መጣሽ በዚህ በስመ አብ ጎበዝ ምናምን ብለውኝ አቅፈውኝ ምን ብለውኝ ይችን ፖለቲካ ግን ብታስወጫት ያሉኝ ሰዎች አሉ። Underground ውስጥ ነው እኮ የቀረጽነው እኮ ይሄንን እኮ ያላለቀ ህንፃ ውስጥ ነው የቀረጽነው። ሲታይ በጣም cinematic አይደለ? በ production የመጣ ነው እንጂ እንትን ውስጥ under ያላለቀ ህንፃ ውስጥ አዋራ ተጠርጎ በእንትን በ drill ተበስቶ የተሰራ ስራ ነው። By the way ለምን ይፈሩታል? ትልልቅ ቢዝነስ ያላቸው ሰዎች ከፈሩ እኔ ምንም የሌለኝ ሰውዬ ካልፈራው አስቢ። አሁን ግን እነዚያ ሰዎች አቅርብ ዴቫና እናቅርብ እያሉኝ እየጠየቁኝ ነው። ክለቦች እንዳቀርብ፣ ክለቦች ውስጥ እንዳቀርብ፣ ትልልቅ የሚባሉ ክለቦች አንድ ቀን ሰተን ለምን አታቀርብም? ለምን አይለመድም? አንዴ እስኪለመድ ነው። ከዛ በኋላ በደንብ ይስፋፋ ነው እና አስላለሁ። ከ script መጻፍ ጀምሮ እንዳልኩሽ ቦታ እስከ ማጣት፣ ስፖንሰር በጣም በብዙ ብር ስፖንሰር ሊያደርጉት ይፈልጉና product ኣችንን ይቺ ነገር ትጎዳለች፣ please ፖለቲካዋ ትውጣ ዴቫ፣ ፖለቲካዋ አውጧትና ፖለቲካዋ ሲሄድ ብልሽትሽት ይላል መጀመሪያ። እዚህ እኛ አልፈለግነውም ያንን ብርም ስላልሆነ ሀሳባችን እንዲለመድ ማድረግ ስለሆነ እንደዚህ አሁን በጣም ጥሩ ጅምር ነው ያለው። አሁን ነገ ሲሄድ ተለምዷል፣ it's okay ይባላል። ሰዎች ሲመጡ it's okay ይባላል እንጂ hassle አለው በጣም። ለዚህም ይመስለኛል ሰዎችም እየጀመሩ የሚጠፉት። ግን career ቢሆን ለ10 ዓመት ለ20 ዓመት ሌላ ሀገር እንደዛ እኮ ነው። በቃ stand-up comedian ነው፣ stand-up comedian ነው። ወሬ ሊያደምቅ አይጠራም። የሆነ ቦታ ሲጠራ መልእክት አለው፣ ስራ አለው፣ ሊያቀርብ ነው የሚመጣው። አቅርቦ ይሄዳል፣ አለቀ። እንደ serious art form መታየት አለበት። ወሬ
ምላሹስ እንዴት ነበር?
First degree እና ከዛ በላይ ያላቸው ሰዎች ወደነዋል ነው ያሉት። ቀልዴ ነው።
እሺ።
አይ ጥሩ ነው፣ ሰዎች ወደውታል። ምላሹ እንግዲህ በሁለት አይነት ነው። መልካም ምላሾች አሉ፣ መጥፎ ምላሾች አሉ። በጣም የወደዱት ከትልልቅ ትልልቅ ሰው ስልሽ በ position አሉ የምታያቸው ሀገር ውስጥ ያሉ የኪነ ጥበብ ሰዎች ስማቸውን መጥራት ተገቢ ባይሆንም ከመንግስትም አካላትም ብዙዎቹ ደስተኞች ናቸው፣ ወደውታል። ሀሳብ የሰጡም ሰዎችም አሉ። እኔ እዛ ስለ ብርቱካን ሚደቅሳ እኮ በደንብ አውርቻለሁ። ስለተገና ስላገኘኋት እኮ ነው። እንዲህ አይነት ነገር ስለምትወድ ነው። ሃርቫርድን የተማረችው ታውቅ ይሆናል እንግዲህ ውጭ ሀገር ስላለው ነገር ያ ነገር ትመኛለች እዚህ ውስጥ እንዲመጣ። ምርጫ ምናምን ሲደረግ እንደ ሰማያዊና ቀይ እንደነ ትራምፕና እንደነ ባይደን ምን አይነት ይዘን ፌስቲቫል እንድናደርግ ይፈለጋል። እሱ እንዲመጣ ትፈልጋለች አይደለ? ስለዚህ stand-up comedy ውን ትወደዋለች። ሳትወድ በግዷ መሆን አለበት። በዚህ ነው የምናመጣው። ሌሎችም ሰዎች ያዩታሉ። Motivational speaker ኦች በጣም ብዙ ሰዎች ወደውታል። ሀሳብ የሚሻሻል ነገር ካለ ደግሞ በቅንነት ይሄ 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 ብለዋል። አክብረን ያንን ነገር እናሻሽላለን። ምንም ያልተመቻቸው ሰዎች ደግሞ አሉ። ምንድን ነው ይሄ ያሉ ሰዎች አሉ። መብታቸው ነው። አንድ ነገር እኔ
Stand-up comedy የደረሰበት እንዳትደርስ ተብለሃል። Stand-up comedy የደረሰበት እንዳትደርስ ተብለሃል።
የሚሉ አንዳንድ comment ኦች ይኖራሉ። አብልተሽ አንቺ አጠጥተሽ የሆነ አሁን አንቺ አሁን ማለት ነው የሆነ ቪዲዮ ስሪ፣ አሁን ለምሳሌ experiment አድርጊ ሂጂና ዝም ብለሽ የሆነ የጎዳና ልጅ አንሺ፣ ከዛ ልብስ ምናምን ግዢለት፣ ምግብ ምናምን እንትን በይው፣ ትምህርት ቤት አስገቢው፣ ከዛ YouTube ላይ ልቀቂው፣ 4000 እንደዚህ ይኖረዋል። አሁን ይሄ ወይ በር ፈልጋ ነው በሱ የተጠቀመች ነው። እኔ ከ negative ነገሮችማ ሁልጊዜ እንትን ማለት የለብንም። ኢየሱስ ክርስቶስም እኮ ወደ ምድር ሲመጣ ተጠልቷል አይደለ? ስለዚህ በጣም ያስጠላው ሰው አለ፣ ኮሜዲው ምንድን ነው ምናምን ያለ ሰው አለ። በዛው ልክ ደግሞ አብዛኛው በጣም የወደደው አለ። Focus ኤ የወደዱት ላይ ነው። እነሱ አንድ ቀን ሲገባቸው ወይ ደግሞ የኔ nature ም ላይመቻቸው ይችላል፣ መብታቸው። ሌላ ደግሞ እነሱን ደስ የሚላቸው አይነት stand-up comedy ይመጣል፣ ይፈጠርላቸዋል። እንደዚህ ነው የምናሳድገው። Taste ኣቸው ሊለያይ ይችላል። ዴቭ ሼፕልን በጣም የሚወድ ሰው ኬቨን ሀርት ላይመቸው ይችላል፣ ትሬቨር ላይመቸው ይችላል። ገባሽ አይደል? እዚህ ሀገርም እስቲ እዛ ደረጃ እንብቃ እስቲ። እኔ ዴቭ አይመቸኝም እንትና ነው የሚመቸኝ ወደሚለውም እስቲ እግዚአብሔር ያድርሰን።
አሜን። የብዙ ሰዎች የሳቅ ምንጭ ሆነሃል። በህይወት አዝነህ ታውቃለህ?
አዎ፣ በጣም ብዙ አሳዛኝ moment ኦች ያጋጥማሉ። In life እኮ ሀዘንም ደስታም።
በጣም ያዘንክበት ጊዜ?
ያው በጣም ያዘንኩት ከእናቴ ስታልፍ አዝኛለሁ። ያ ትልቁ የህይወት ሀዘን ነው። ከዚህ በኋላም እንደዛ ማዘን አይመስለኝም። ያው ሀዘን ያጋጥማል፣ ደስታዎች አሉ። ጥሩ ነገር ይመጣል። ያው ታገቢያለሽ ምናምን ትፋቻለሽ ደግሞ ወይ ደስ ትደሰቻለሽ፣ ታዝኛለሽ።
ፈታ እንዴ ዴቭ?
አይደለም ነገሩን ነው። Life ዘርፈ ብዙ ነው፣ ጥሩም መጥፎም ነው።
ልክ ነው።
ያ ያዘንኩበት moment ነው።
የትም የሚለውም የእናቴ ስም ነው።
የማሚ ስም ነው።
አዎ።
ከፍቅር የመነጨ ነው ያስገባሃት ወይስ በፊትም ጭምር ነው?
አይ፣ ከፍቅር የመነጨ ነው።
ከመጀመሪያው ጀምሮ።
አዎ፣ አሁን ለምሳሌ ይህንን show ራሱ እንዲህ ሳወራ የሚመለከቱት ሰዎች ቢያንስ አየሽ አይደለ፣ ይሄ ነው ለእኔ ደስታ የሚሰጠኝ። የተለያዩ show ዎች ላይ ስትጠሪ፣ ነገ ማን ያውቃል ትልልቅ grand የሆኑ ፕሮጀክቶች ላይ የእናቴን ስም መጥራቴ ያኮራኛል እና እሱም ያስደስተኛል።
ዳዊት የትም
ሁሉንም የኢትዮጵያ ሴቶች የሚያመሳስላቸው አንድ ነገር አለ። አይሰጡም፣ አይሰጡም። ስልክ ቁጥራቸው።
ከሳክስ ውጭ የሆነው ዴቭ በቁም ነገር ወይም ባላየነው መልኩ በቀጣይ በምን ስራ እንጠብቀው?
እንግዲህ እንደ እግዚአብሔር ሀሳብና ፍቃድ የተለያዩ ፕሮጀክቶችን ጀምረናል። እንግዲህ ተመልካቾቻችን የሚወዱት ከሆነ ትልልቅ ስራዎች ይዘን ለመቅረብ እያሰብን ነው፣ እየሰራን ነው። እንግዲህ ከእግዚአብሔር ጋር እሱን ጠብቁ።
እንጠብቅ። የውጭ ሀገር ጉዞዎች፣ ስራዎች ምን ምን ናቸው?
አዎ፣ የተለያየ ሀገር ሰዎች እንደዚህ show ለማቅረብ እንደዚህ እየጋበዙኝ ነው። እቺ ኮቪዷም ትንሽ እያስቸገረች ስለሆነ ነው እንጂ እዚህ ብቻ ዓለም ተደራሽነታችን ወደ ተለያዩ ሀገሮች ሄደን
የዱባይ ጉዞ ይሄን ያካትታል? የአሁኑ የቅርብ ጉዞ?
አዎ፣ አንዳንድ ነገሮችን ለማመቻቸት ነበረ። ቀጥሎ ሌላም ሀገር አለ በቅርቡ እንደዚህ ሄደን እዛ ሀገር አሁን እቺ ኮቪዷ ነች የያዘችው እንጂ እኔ ተተኩሰን መኪና ያልሽው ነገር ተገዝቶ ነበር ይሄኔ።
ዳዊት በቃ በየዓለሙ
አዎ፣ በተለይ አሜሪካ ነው። እኛ ደግሞ ብቻ እኔ በጣም አሜሪካ ያሉ audience ኦች በጣም ነው የምወዳቸው።
ግብህ አሜሪካ ነው።
Honestly ሌሎቹ ሰዎች ቅር እንዳይላችሁ በጣም ደስ ይሉኛል። አውሮፓም አረብ ሀገርም ኢትዮጵያም ሆኖ ግን የአሜሪካና የካናዶቹ በጣም ደስ ይለኛል።
አንተን በጣም የሚረዱ ናቸው።
ከመጀመሪያም ጀምሮ በጣም ያበረታቱኝ እዛ አካባቢ የነበሩ ሰዎች ናቸው። ሳቅ ስለሌለ ይሁን አላቅም፣ እኔ እዛ አካባቢ ትንሽ ነገር ያስቃቸው ይሁን አላቅም፣ ግን የሆነ ወይ እነሱ እዚህ መጥተው የሚቸገሩትን ነገር አወራላቸዋለሁ መሰለኝ እንደ ድምፅ ማጉያ።
እሺ
እና ዲያስፖራ እኔም አሁን በቅርቡ ዱባይ ከሄድኩ በኋላ ነው በእናትሽ ያረጋገጥኩት። አሁን ዲያስፖራዎች መጥተው እቤት አላድርም ብለው ሆቴል ሲይዙ ምንድን ነው እዛ ሀገር ስለኖሩ ነው እንዴ ለምንድን ነው ቤት የማያርፉት እላለሁ። ገባኝ አሁን ሆቴል ይሻለናል፣ ሆቴል ይሻለናል፣ አንግባባም።
ተረዳሁ። እነሱ ማለት ስትሆን አሃ
አየሽ 10 ዓመት አሜሪካ ኖሮ የመጣ ሰው ይከብዳል። አሁን እዚህ ብዙ ልዩነት አለ ስልሽ እሱ የሚያስበው ቤት ውስጥ ያለው ሰውዬ የሚያስበው ምናምን ምናምን በጣም ተቸግሬያለሁ።
ልክ ነው። ምን ቸገረ ከዱባይ ስትመለስ ቤት አልተስማማ?
እኔ ልክ መጥቼ ልክ እዚህ ኤርፖርት ወርጄ ለ3 ቀን depression ውስጥ ነው የገባሁት ራሴን እስካረጋጋ።
ከባድ ነው።
ግን እንደ ሳቅ የኢትዮጵያ ሀገሬ እማማ ብዬ እንደገና ተመልሼ አሁን በዛ ውስጥ ነው ያገኘሽ። ከምሬ ነው። በጣም depression ውስጥ ይከታል። እኔ ለዛ ነው እኮ የሚወዱኝ አልኩሽ እኮ የሚወዱኝ እነዚህ አሜሪካ ያሉት ዲያስፖራዎች ስለማወራላቸው ነው።
ምን ያህል ጊዜ ቆየ ዱባይ?
እነሱ ቢያወሩ አሁን ለምሳሌ የሆነ እንትን ላይ ቁንጫ በጣም አንወድም እኛ ዲያስፖራዎች አልኩ። ሰው በቃ በጣም ይናደዳል ምናምን፣ ግን ይወደዳል ቁንጫ። አሁን በሞቴ ምን ችግር አለው ቢጠፋ ከቤታችን አይደለ? እንደዚህ እንደዚህ ለማለት ነው።
ስንት ጊዜ ቆየ ዱባይ?
አዎ፣ የ2 ሳምንት ቆይታ፣ የ2 ሳምንት ቆይታ፣
በ2 ሳምንት ውስጥ የ3 ቀን depression ማለት ነው።
የ3 ቀን depression። እንግዲህ 10 ዓመት ቆይቶ የመጣው እኔ ትላንት የሆነች ከጣሊያን የመጣች ሴትዮ ዝም ብለን ስናወራ እኔ አወራኋት።
አስብ ስንት ቀን እንዲሁ።
በጣም ደበረኝ እዚህ ስመጣ አልኳት። የምሬን ደብሮኛላ፣ ስለደበረኝ ነው።
ልክ ነው፣
እኔ እኮ የምሬን ነው።
ልክ ነው።
ግን ኢትዮጵያን ወዳታለሁ፣ እወደዋለሁ እኮ ግን ደበረሽ ያው እዛ እዚህ ስታይና ስላት እኔ ራሱ አለች የልቤን ዴቪዬ እስከዛሬ ማላወራው ከማህበረሰቡ እንዳልነጠል ነው አለች። እና እሷ ብዙ ቆይታ ተምራን የመጣችው የምሬን ነው። እኔ ደግሞ ለ3 ወር ነው አለችኝ። እኔ ለ3 ቀናት በቃ ይከብዳል፣ ግን እንደዛ እና እውነትም ይከብዳል። By the way ለምን መሰለሽ እዛ ኖሮ የመጣ ሰውና እዚህ እኔ በ2 ሳምንት ይሄን ሁሉ ምን አወራ እንዳይሉ ላቆም እኔ እዚህ ጋር
አታውቁም፣ አታውቁም።
አስተሳሰብሽ ምኖሪው ኑሮ ምናምን እንትን ይላል፣ እዚህ ካለው ጋር ይለያያል። እዛም እንትን የምትይው ነገር ምናምን ምናምን ብዙ ነገር ይለያያል። እና አንዳንዴ ዲያስፖራዎቹ መጥተው እዚህ የሚያደርጉት ነገር ሊያስደነግጥሽ ይችላል። ራይድ እኩል ተጉተሽ ክፈይም ሊሉሽ ይችላሉ፣ ግማሽ ግማሽ። ያሁን አያስደነግጥም?
ይህንን እኮ ነው የምልሽ።
ሙሉ መክፈል ነው የነበረባቸው።
እኛ expect የምናደርገው ያንን ነው። ያው እዛ አሜሪካ ኖሯል መሰል እንላለን፣ ግን ይሄም ተገቢ አይደለም።
ሳይሰክስ ዴቭ ስለ ወደፊቷ ኢትዮጵያ ምን ያስባል? እንዳልከው ቅድም ኢትዮጵያኖች ወይም እኛ እንድንኖር የምመኘውን ነገር ነው የምሰራው ብለሃልና ከሱም አንጻር፣ ከሳክስ አለሙ አንጻርና ከእውነታው ዓለም አንጻር ዴቭ ወጣትም እንደመሆኑ ምናልባት በሌላ ሙያ መጣህ እንጂ marketing ምሩቅ ነህ። በዛም አኳያ አሁን ቅድም በመግቢያ ላይ ለማለት ሞክሬያለሁ፣ ኢትዮጵያ እንዳለችበት ትልቅ ችግር አንጻር በሳክስ አለሙ wish አድርግላት። ከዛ ውጭም ግን ስለ ኢትዮጵያ ምን ታስባለህ? ምን ትመኛለህ?
ይሄ እንግዲህ በጣም ከባድ ጥያቄ ነው። ትልልቅ ሰዎች መጥተውም እዚህ የሚጠየቁት ጥያቄ ነው። እነሱ ያክል መልስ መመለስ የሚችል አይመስለኝም። ግን ትንሽ በማቃት እውቀት በዚህ በተገደበችው እውቀት ለማውራት ያክል አገሬ ትልቅ ደረጃ ላይ ደርሳ ማየት ፈልጋለሁ። አሁን እሱን የማንመኝበት ደረጃም ደርሰናል። ጽድቁ ቀርቶብኝ በቅጡ በኮነነኝ የሚባል ነገር አለ። አሁን እንደው ማደጉም እንደ ዱባይ ሿ የሚለውን አስፋልትም ቀርቶብኝ በሰላም ወጥቼ በገባው በበላው አይነት ነው። ስለ ቅንጦት እኔ ስለማወራቸው luxury ሲሆኑ lifes ቀርቶ በቀን ሶስቴ ሁለቴ ስለመብላት ብዙ ሰዎች የምንጨነቅበት ሁኔታ ላይ ነው ያለነው። ከዚህ ሀገሬ ወጥታ ማየት እፈልጋለሁ። ይከብዳል፣ ይደብራል። አሁን በሌሎች ሀገሮች ዘንድ ያለን እይታ፣ የሚሰጡን አመለካከት ከዚሁ ከዱባይ experience ዛሬ ምን ነው ምናምን እንዳይባል አድዋ ምናምን ብለን እንደምንለው አይነት አይደለም። በእርግጥ አድዋም አሸንፈናል፣ አሳይተናል አይደለ? ነገር ግን ስትሄጂ የሚያከብሩሽ፣ treat የሚያደርጉብሽ መንገድ ምናምን ጥቁር ስትሆኚ ይደብራል። ይህን ደግሞ መቀየር የምንችለው እኛ ነን። ስለዚህ ሀገሬ ወደፊት አድጋ ተመንድጋ ማየት ለእኔ ሳይሆን ለልጅ ልጆቼ፣ እኔ በልጅ ልጆቼ ኢትዮጵያ ትልቅ ደረጃ ደርሳ ባይ ደስ ይለኛል። እና ውስጥ ያለው ይሄ ነው። መከፋፈሉ ቀርቶ ይሄ ጎጠኝነት ቢቀር፣ በዘር ይሄ በ dark age ዘመን የነበረ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ የሚባል ነገር በጣም ሰው እንዴት በጣም ነው እንትን የሚለው። እኔ በዘሬ ከሚቀርበኝ ሰው ይልቅ በ mood ኤ የሚቀርበኝ ሰው ነው የሚሻለኝ። የኔ በ mood ኤ አብሬው የምስቀው፣ የሚጫወተው፣ የምበላው ሰው ይቀርበኛል። ያ በደም ስለተሳሰርኩ ደሙንስ ማን አጠናው፣ ዲኤንኤው ከየት መጣ፣ ሲሄድ ሲሄድ እንዴት ነው ምናምን፣ እነዚህ ነገሮች ባልተፉበት ሁኔታ ለጥቂት የፖለቲካ ሰዎች ዓላማ ሲባል ዘረኝነቱ ምኑ ቢቀር ቢጠፋ ደስ ይለኛል። እና ሁላችንም ተከባብረን የምንኖርባት ኢትዮጵያ ብትፈጠር ደስ ይለኛል። እግዚአብሔርም እንደዛ ያንን ዘመን እንዲያመጣው እጸልያለሁ።
ዴቭ ሳክስ ዳዊት የትም እንግዲህ ስለሆንክ ከልብ አመሰግናለሁ። ኪነ ጥበብ ወይም art የማህበራዊ ተግባቦትን መፍጠሪያ መንገድ ነው። ከዛ ውስጥ ደግሞ አንዱን ኮሜዲን መርጠሃል፣ stand up comedy። ቅድም እንዳልነው ብዙ ነገር መንገሪያ ነው stand up comedy እና በቀጣይ ስራዎችህ ችግሮቻችን ሁሉ የሚፈቱበት፣ ባለስልጣናት፣ በአጠቃላይ የባለድርሻ አካላት ራሳቸውን የሚፈትሹበት ስራዎች ይዘህ እንደምትመጣ ተስፋ አደርጋለሁኝ። ለውጥም እንደምታመጣ እመኛለሁኝ።
አሁንም በደንብ ተቀጥቅጠዋል። አሁንም በደንብ ተቀጥቅጠዋል። ወደፊትም በደንብ በሃይማኖትም እኛ አሁን ትንሽ ፈራ ይሄ ህዝብ እንትን ነው ብለን ያሰብነው እንጂ በተለያዩ ሃይማኖት እንትኖች ውስጥ ያሉ ብልሹ አሰራሮችን፣ መጥፎ ነገሮችን፣ እኔ ለምሳሌ ክርስቲያን ነኝ። እኔ ሃይማኖት ውስጥ መጥፎ ነገር አንድ stand-up comedian ወጥቶ ቢነግረኝ ደስ ነው የሚለኝ። የሚሰሩ ነገሮችን፣ መጥፎ ነገሮችን ደስ ነው የሚለኝ። ባለስልጣን ሆኜ ያሉትን በቃ ሰው ያየበትም ሰፊው ህዝብ አያወራም። ሰፊው ህዝብ አያወራም እኮ። ታክሲ ውስጥ ራሱ ብር የሌለ ተጨምሮ እኔ እንዴ ለምን ይጨመራል ስል ነው አዎ አዎ የሚሉት። እንትን ይፈልጋል የሚያወራለ ሰው፣ የመጀመሪያ ice breaker እንለዋለን እኛ ድሮ ስንማር። ስለዚህ ሰፊው ህዝብ አያወራም፣ ዝም ነው የሚለው። ጥቂት ሰዎች ናቸው የሚያወሩት። ስለዚህ መንግስት እኮ እኛን የ stand-up comedy ዎች እንደ ሌሎች የውጭ ሀገር መንግስታት እየፈለገ እንትን ለምን እኛ ትክክለኛው ነገር የምንናገረው እኛ ነን፣ ሳንሸነግል ዜናችንን አሰማምረን ትንታኔያችንን ሳይሆን to the point ነው። ስለዚህ እንደውም እኛ ቢሰሙን፣ በእርግጥ ይሰማሉ ይሰማሉ። By the way
እንደሰሙህም እርግጠኛ ነህ።
የነገረኝም ሰው አለ፣ እንደሰማ የነገረኝም ሰው አለ። በትልቅ ይሰማሉ። ጠቅላይ ሚኒስትሩ ጭምር ይሰማሉ እኮ by the way።
ሀሳቡም አላማውም ይሄ ነው።
ፌስቡካቸውም ከ3 ምናምን ሚሊዮን በላይ ሆኗል። ለምን ይሰማሉ?
Engagement አላቸው social media ላይ።
በትክክል ያሰብከው ያለምከው እንዲሳካልህ እንዳልኩ ቅድምም ጥሩ መልስ ምቶችን እንድናገኝ ተስፋና ምኞቴ ነው። መልካም እድል እመኝልሃለሁ። ከሳክሱ ውጭ ያለህም የቁም ነገር መልስም በጣም መልካም ነው። መልካም እድል፣ መልካም ጊዜ ይሁንልህ።
Yeah፣ እናንተም እኔን በአዲሱ ስራዬ ላይም ወደፊት የማቀርበው ስራ ላይም የሚናገሩ ነገር አለ ብላችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። ምስር አንቺም አመሰግናለሁ። በመርሴዲስ መኪና ይሸኝሻለሁ በኋላ።
እሺ፣ አመሰግናለሁ።